بسم الله الرحمن الرحيم ولا عاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أما بعد። የተከበራችሁ ወንድም ሙስሊም ወንድሞችና ሙስሊም እህቶቼ በያላችሁበት የአላህ ሰላም የአላህ ረሕመት ይድረሳችሁ ማለት ያው ኢንሻአላህ የዛሬውን ትምህርታችሁ ኢንሻአላህ ጀምርላችኋለሁ። የዛሬው ትምህርት ባለፈው ስለ ጀሀነም እያወራን ነበረ፣ አላለቀም። ያው ኢንሻአላህ አሁን እንጀምራለን ከአቆምንበት ማለት ነው። አልኩፋሩ الذين يدخلون النار يوم القيامة لا يخرجون منها ولا يموتون فيها ليذوقوا العذاب دائما። ቅድምም ብያችኋለሁ፣ ባለፈውም ብያችኋለሁ። እነዚያ ካፊሮች አላህን አሁን ካፊር ሲባል እኮ እኛ ብዙ ጊዜ የማይገባን ነገር አለ። ብዙ ሰው ካፊር ሲባል መስቀል ያንጠለጠል ይመስለዋል ብዙ ሰው ማለት ነው። ካፊር ሲባል ቤተ ክርስቲያን ውስጥ ያሉ ሰዎች ይመስለናል ብዙ ጊዜ ማለት ነው። ካፊር ማለት حتى بين المسلمين ይኖራሉ ማለት ነው። ነቢዩ እንዳስተማሩ ሰለላሁ ዐለይሂ ወሰለም العهد الذي بيننا وبينهم الصلاة አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በእኛና በከሃዲያን መካከል ያለው ልዩነት ሰላትን መስገድ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን ማለት ነው ይሄ? አሊ መን ሰላሃ ፈቀድ አስለም ወመን ተረከሃ ፈቀድ ከፈር። ሰላትን የሰገደ ሰው ሰለመ፣ የተዋሰውስ ከፈር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ካፊር የሚለውን ቃል ወይም ከሃዲ የሚለውን ቃል ብዙ ጊዜ ለሌሎች እኛ እንጠቀመዋለን። ግን ሙስሊም ውስጥም ስሙ መሐመድ ሆኖ አህመድ ሆኖ ስሟ ፋጡማ ሆኖ ዘይነብ ሩቅያ ሆኖ ስማቸው የማይሰግዱ ከሆነ ወደዛ መሄዳቸው አይቀርም ማለት ነው። ይሄ የነቢያችን ቃል ነው ሰለላሁ ዐለይሂ ወሰለም። ሰላትን የተወሰው ካፊር ነው። ስለዚህ الكفار الذين يدخلون النار يوم القيامة لا يخرجون منها ولا يموتون فيها ليذوقوا العذاب دائما። እነዚያ ከሃዲያን አላህን ያስተባበሉ አላህን የካዱ ሰዎች የቅያም ቀን ጀሃነም ይገባሉ፣ ወደ እሳት ውስጥ ይገባሉ። ከሷም ደግሞ አይወጡም፣ የመውጣት ተስፋም የላቸውም። ወላ የሙቱነ ፊሃ በሷም ደግሞ አይሞቱም፣ ለዘላለም ህያው ናቸው። ለምን ቢባል ሊየዙቁ ልዓዛበ ዳኢመን ለዘላለም ቅጣት እየቀመሱ እየተቀጡ ባጠፉት ጥፋት ማለት ነው። በመካዳቸው ምክንያት፣ ትእዛዝ ባለማክበራቸው ምክንያት ስለሙ ሲባሉ እምቢ ብለው ወይም ሰልመውም ደግሞ በስራው ላይ ስላልተገኙ እነኚህ ሰዎች ይቀጣሉ ተብሏል ማለት ነው። ስለዚህ አላህ ሁላችንም አላህ ወደ ቀጥተኛ መንገድ አላህ ይምራን ማለት ነው። ወሸራቡሁም ፊናር መጠጣቸውም የእሳት የሞቀ ነው፣ የጋለ ነገር ነው የሚጠጡት ማለት ነው። ምን አልሐሚሚ ወሁወ ማኡን ሸዲዱ ልሐራረቲ ዩመዚቁ ልቡጡነ ወየቅጠዑሃ በጣም